ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ይዤላችሁ የቀረብኩት በፍቅረኛሽ ላይ እነዚህን 10 ነገሮች ከተመለከትሽ ያለሽን የፍቅር ግንኙነት ወይም ደግሞ ከእሱ ጋር ያለሽን ለወደፊት የምታሰቢያቸውን የትዳር ግንኙነት ወይም ማቆም አለብሽ ወይም ደግሞ እነዚህን ነገሮች እንዲያሻሽል እድል መስጠት አለብሽ ወይም ደግሞ እንዲያሻሽል ጥረት ማድረግ አለብሽ በሚለው ሀሳብ ላይ ነው። በእነዚህ ላይ እናንተም ሀሳብና አስተያየታችሁን ለግሱን። በተለይም ደግሞ እህቶቻችን በፍቅር መጀመሪያ ላይ እነዚህን ነገሮች የማየት አቅም የላችሁም። ብዙዎቻችሁ እህቶቻችን ስንጠይቃችሁ ይሄ part of the package የሚባለው ወይም ደግሞ የፍቅር አንዱ አካል አድርጋችሁ እነዚህን ነገሮች ትቆጥራላችሁ። ነገር ግን ከጊዜ በኋላ በጣም ትልቅ ችግር ሆኖ ይመጣሉ፣ በተለይ ትዳር ውስጥ ከገባችሁ በኋላ። ስለዚህ እነዚህ ቀይ ምልክቶችን ወይም ቀይ ካርዶችን ዛሬ ላይ እንዲያሻሽል ማድረግ፣ አለበለዚያ ደግሞ በጊዜ ብትለያዩ በጣም አሪፍ ነው ተብሎ ይታሰባል። ነገር ግን ቢጫ ካርድ የሚባሉት ወይም ደግሞ በቀላሉ ሊስተካከሉ የሚችሉና ብዙ ችግር የማያመጡ ነገሮችን ማለት አይደለም። ቀጥዬ የምነግራችሁ 10 ነገሮች እጅግ በጣም አደገኛ ከመሆናቸው የተነሳ ራሳችሁንም ልታጡ ትችላላችሁ፣ ወይም ደግሞ መንገዳችሁ ሁላ ወደ ሞት የሚወስድ መሆኑን መረዳት ስለሚያስፈልጋችሁ ነው እነዚህን ሀሳቦች ወደ እናንተ ማድረሳችሁ። እንግዲህ የመጀመሪያው ትልቁ ነገር በተለይ ከመጋባታችሁ በፊት አንድ ወንድ እጅግ በጣም ከመጠን ያለፈ ቁጥጥር የሚያበዛ ከሆነ በጣም አደገኛ መሆኑን መረዳት መቻል አለብሽ። ለምሳሌ የት ወጣሽ፣ የት ገባሽ፣ አንድ ላይ እኮ እየኖራችሁ አይደለም። ነገር ግን እንደዚህ ጥያቄ የሚያበዛ ከሆነ፣ ለምን ይህን አደረግሽ፣ ይህን ማድረግ የለብሽም እያለ የሚተችሽ ከሆነ፣ ማን ደውሎልሽ ነበረ፣ ከማን ጋር እያወራሽ ነበር፣ ከማን ጋር ነበር ስትሄጂ የነበረው እያለ እጅግ በጣም የሚያጨናንቅሽ ከሆነ እጅግ በጣም አደገኛ ነው። ነገር ግን በፍቅር ግንኙነት ውስጥ መቻቻል፣ መረዳዳት አስፈላጊ ነው። ምክንያቱም አንቺ ከሱ የምትለይባቸው ብዙ ነገሮች አሉ። ከአስተዳደግ አንጻር፣ ሌላው ቢቀር እንኳን ከጾታ አንጻር ስለምትለያዩ እነዚህ ነገሮች አቻችላችሁ ተረድታችሁ መቀጠል አለባችሁ እንጂ እጅግ በጣም ቁጥጥር የሚያበዛብሽና የሚያፍንሽ ከሆነ አደገኛ ነው። ወደ ትዳር ውስጥ ከገባሽም በኋላ ጭራሽ አፍኖሽ ወደ ሞት ሊወስድሽ ስለሚችል ዛሬ ላይ ይህንን ነገር እንዲያስተካክል መንገር መቻል አለብሽ። ቁጥጥር ከመጠን በላይ እንዳያልፍ ማለት ነው። ወይም ደግሞ ይህን ነገር የማያሻሽል ከሆነ ከዚህ ሰው ጋር በጊዜ ነው መለያየት ያለብሽ ማለት ነው። ሁለተኛ የሚጠራጠርሽ ከሆነ ወይም ደግሞ የማያምንሽ ከሆነ ነው። በነገራችን ላይ ራሱን የማያምን ወንድ፣ ሴትን የማያምን ወንድ እሱ ታማኝ ስላልሆነ ወይም ደግሞ እሱ የማይታመን ስለሆነ ነው እንጂ ያቺ ሴት ታማኝ ስላልሆነች አይደለም። አንዳንዴ ሁላችንም በምንወዳቸው ሰዎች ላይ የሚያስጠረጥር ነገር ልናገኝ እንችላለን። ወይም በአንቺ ላይ ብዙ የሚያስጠረጥሩ ነገሮች ሊኖሩ ይችላሉ። ለምሳሌ ከሌሎች ወንዶች ጓደኞችሽ ጋር ልትጫወቺ ትችላለሽ። ወይም በስራ አጋጣሚ ብዙ ወንዶች ሊደውሉልሽ ይችላል። ብቻ በስራ ህይወትሽ ወይም በህይወትሽ ውስጥ ብዙ ደስ የማይሉ ነገሮች ሊኖሩ ይችላሉ። እነዚህ ግን እንዳያፈቅሩሽ ወይም ደግሞ እንዳያፈቅርሽ እና ከአንቺ ጋር እንዳይኖር አያደርገውም። የበለጠ እነዚህ ነገሮች እየተወ ችላ እያለ መሄድ አለበት እንጂ ወደ ጥርጣሬ ውስጥ መግባት የለበትም። ነገር ግን አንቺን መጠራጠር ያለበት ወይም ደግሞ አለማመን ደረጃ መድረስ ያለበት በተጨባጭ ምልክቶች ካየ፣ ለምሳሌ ከወንድ ጋር ተኝተሽ ካየሽ ወይም ሌሎች ነገሮች በጣም ተጨባጭ የሆኑ ነገሮች ካዩ ወይም ካየ ላያምንሽ ይችላል። ከዛ ውጪ ግን ነፍስያው ስለነገረው ወይም ደግሞ እሱ ታማኝ ስላልሆነ ሰዎች እንደዛ ያደርጋሉ ብሎ አስቦ የሚጠረጥር ከሆነ ይሄ አደገኛ መሆን መቻል አለበት። ነገ በትዳር ህይወታችሁ የበለጠ በዚህ ጉዳይ ላይ እምነት ባንቺ እያጣ የበለጠ ጭቅጭቅ ውስጥ ልትገቡ ስለምትችሉ ዛሬ ይህንን ሊያስተካክል የሚችልበት እድል ልትሰጪው ወይም ደግሞ ካልሆነ የማያምንሽ ከሆነ ከአንቺ ጋር መኖሩ ምንም ጥቅም እንደሌለው አስረድተሽ መለየቱ በጣም አሪፍ ነው ብዬ አስባለሁ። ሶስተኛው ንዴትን አለመቆጣጠር ነው። ሰው ከሰው ጋር ይጣላል። እንኳን ፍቅረኛሞች ይቅሩና ሰው ሁለት እግሩ ሊጋጭ ይችላል። ሁለት እግሮች ደግሞ አብረን አንድ ላይ አንሄድም አይሉም። ምላስም ደግሞ በጥርስ ሊነከስ ይችላል። እንኳን ፍቅረኛሞች ይቅርና ነገር ግን ሰዎች ሲጣሉ ወይም ደግሞ አለመስማማት ሲመጣ እንዴት ነው react የሚያደርጉት የሚለው ነገር በጣም ወሳኝ ነገር ነው። እና ከአንቺ ጋር በተጣላ ቁጥር በሽጉጥ የሚያስፈራራሽ ከሆነ፣ በትራስ ሊያፍንሽ የሚሞክር ከሆነ፣ አንዳንድ ወንድ እንደሚያደርገው አሲድ የሚረጭብሽ ከሆነ፣ በንዴት እቃ የሚሰባብር ከሆነ፣ በጩቤ የሚያስፈራራሽ እገልሻለሁ ምናምን እያለ በጣም አደገኛ ነገሮችን የሚያሳይሽ ከሆነ በጣም አደገኛ ሰው መሆኑን መረዳት መቻል አለብሽ። ንዴቱን መቆጣጠር መቻል አለበት። ወንድ ልጅ በተፈጥሮ የሴት አይነት ባህሪ ሊያሳይ አይገባውም። እህቶቻችን በተፈጥሮ ምክንያት ቶሎ ትበሳጫላችሁ፣ ቶሎ ስሜታዊ ትሆናላችሁ። ይሄ ተፈጥሮ ነው። ወንድ ልጅ ጋር ግን በጣም ረጋ ማለትና ነገሮችን ማስተዋል፣ ዛሬ ያጋጠመውን ችግር ለነገ ማለት መቻል አለበት። ነገሮችን ማሳደር መቻል አለበት እንጂ ንዴቱን መቆጣጠር፣ emotion ን መቆጣጠር የማይችል ሰው ከሆነ አንድ ቀን በተናደደ ቁጥር ወይም በተናደደብሽ ጊዜ በትራስ አፍኖ ሊገልሽ ይችላል። አሲድ ሊረጭብሽ ይችላል። በጩቤ ሊወጋሽ፣ በሽጉጥ ሊመታሽ ይችላል። እና እነዚህ ነገሮች አደገኛ ስለሆኑ ዛሬ ላይ ይሄን ነገር ከተመለከትሽበት ፍቅር ውስጥ ምናልባት ስለሆንሽ ችላ ብለሽ መሄድ የለብሽም። ነገ ሊያደርጋቸው እንደሚችል ወይ አንድ ቀን ሊያደርግ እንደሚችል መረዳት አለብሽ። እና በጣም የሚቀይረው ባህሪ ካልሆነ ዛሬው ብትለዩ አሪፍ ነው፣ ነገ ከሚገልሽ ማለት ነው። አራተኛ ሶስተኛ ሰውን በተመለከተ ነው። ለምሳሌ እህቶች ሊኖሩ ይችላሉ፣ ጓደኛ ወይም ደግሞ እናት ልትኖሩ ትችላለች። በጣም ከእነሱ ጋር የሚቀራረብ ከሆነ፣ በአንቺና በሱ ጉዳይ እነሱ ገብተው የሚያቦኩ ከሆነ፣ ስለ አንቺና ስለ እሱ በጣም detail እየነገራቸው በእነሱ የሚመራ ከሆነ በጣም ጭንቅላትሽን ያጦዘዋል ማለት ነው። ስለዚህ ነገም ደግሞ በትዳር አብራችሁ ስትኖሩ ቤትሽን የሚመሩት እነሱ ስለሆኑ እጅግ በጣም ልትበሳጭ ትችያለሽ ማለት ነው። እና እንደዚህ አይነት ነገሮች ዛሬ ላይ ከተመለከትሽበት፣ በተለይ ደግሞ ምክር እየተመከረ የሚመጣ ከሆነ፣ የሚልሽን even እያንዳንዷን ነገር እንኳን እነሱ እየነገሩት የሚነግርሽ ከሆነ እንዲያስተካክል እድል መስጠት አለብሽ። ነገር ግን በእነሱ የተዋጠ ሰው ከሆነ ደግሞ በጊዜ ልትለዩ ይገባል። ምክንያቱም ነገ ሕይወትሽን እንደ ሹፌር የሚመሩት እነሱ መሆናቸውን መረዳት ያስፈልጋል ማለት ነው። አምስተኛ ቅናትን አለመቆጣጠር ነው። ትንሽዬ ቅናት በጣም አስፈላጊ ነው። ስለምንወዳቸው እነዛን ሰዎች ልንቀናባቸው እንችላለን። ነገር ግን ቅናት ከመጠን ያለፈ ሲሆን፣ ለምሳሌ ወደ ቤት ስትሄዱ ወይም አብራችሁ ስትገናኙ ስልክሽን የሚጎረጉር ከሆነ፣ ፌስቡክ ላይ ከማን ጋር ተነጋግራለች ብሎ የሚያይ ከሆነ፣ እሱ አጠገብሽ ሆነ አንቺ ሰዎች ስልክ ሲደውልልሽ ላንሳው ወይስ አላንሳው እያልሽ እጅግ በጣም የምትሳቀቂ ከሆነ ይሄ በጣም አደጋ ነገር ነው። Freedom ሊሰጥሽ ይገባል ማለት ነው። ነፃ ሊያደርግሽ ይገባል። ነገር ግን በሱ ምክንያት ብዙ ሰዎችን መተው የለብሽም። ስራሽ ላይ በጣም ደካማ መሆን የለብሽም። ማንነትሽን መቀየር የለብሽም ወደ ትዳር ውስጥ ወይም ወደ ፍቅር ውስጥ ስለገባሽ ማለት ነው። ስለዚህ በቅናት ምክንያት እጅግ በጣም የሚያሳቅቅ ሁኔታ ውስጥ የሚከትሽ ከሆነ በጣም አደገኛ ነው እና ይህንን እንዲያስተካክል መንገር አለብሽ። ወይም ደግሞ ካላስተካከለ ዛሬ ላይ ጉዳዩን መፍትሄ መስጠት መቻል አለብሽ። ስድስተኛ ንቀት፣ ማጣጣል፣ ማንቋሸሽና መሳደብን በተመለከተ ነው። በተለይም ደግሞ በሰዎች ፊት የሚያንቋሽሽ የሚያጣጥልሽ ከሆነ በጣም አደገኛ ነው። ነገ ደግሞ ሰውነትሽ እየቀነሰ ሲሄድ፣ አብራችሁ እየኖራችሁ ስትሄዱ፣ በተለይም ደግሞ ልጆች ወልዳችሁ አንዴ ወደ ትዳር ውስጥ ከተከረቸምሽ በኋላ መውጫው ከባድ ነው። በዚህ ጊዜ ይሄን ነገር አያድርግም ማለት በጣም አደገኛ ነው። በተለይ ዛሬ አብራችሁ ሳትኖሩ ወይም አብራችሁ እየኖራችሁ ብዙ አንድ የሚያደርጓችሁ ነገሮች ሳይኖሩ ሲቀሩና ለመለያየትም ደግሞ በጣም ቀላል በሆነበት ጊዜ እነዚህን ነገሮች በጣም practically የሚያሳይ ከሆነ ዞር ብለሽ ነገሮችን ማየት መቻል አለብሽ፣ መጠንቀቅ መቻል አለብሽ። ሴት ልጅ ትልቁ ነገሯ ክብሯ ነው። ወንድ ልጅ ካላከበራት፣ በሰዎች ፊት እንደ እንቁ ካላያት፣ በጣም ከፍ ከፍ ካላደረጋት በጣም አደገኛ ነው። ሌሎች ሊያከብሩሽም ቦታም ሊሰጡሽ አይችሉም፣ ጓደኞቹም ቤተሰቦቹም እሱ ያጣጣለሽ ከሆነ ማለት ነው። ስለዚህ ይህንን በጣም መረዳት መቻል አለብሽ። ስሜት በጣም ከባድ ነገር ነው። እንደዚህ አይነት ስሜቶች ባሳየሽ ቁጥር አንቺ የበለጠ ስሜትሽ እየተጎዳ፣ በሰዎች ፊት በጣም ትንሽ እየሆንሽ፣ ለራስሽ ያለሽ ግምት በጣም ዝቅ እያለ ስለሚሄድ መጠንቀቅ አለብሽ። አንቺ ስትኖሪ ነው ሁሉም ነገሮች የሚኖረው። ትዳር ማለት ደግሞ ማንነትሽን የምታጭበት ሳይሆን የበለጠ አንቺን የሚያበረታታ ደስታ የምታገኝበት መሆን አለበት። ሰባተኛ ትልቁ ነገር ከተነጋግሮ አለመግባባት ጋር በተያያዘ ነው። ዛሬ ላይ ስትጣሉ ወይም በሆነ ጉዳይ ላይ ስትነጋገሩ ራሱን ብቻ የሚያዳምጥ ከሆነ፣ ራሱ ብቻ የሚያወራ ከሆነ፣ አንቺን የማያዳምጥሽ፣ አንቺን ስሜት የማያይ ከሆነ፣ even ላዳምጦ ብለሽ እንኳን አዳምጠሽ እስከ መጨረሻ ከዛ በኋላ ትክክል እንዳልሆነ ለማስረዳት ወይም አንቺ ጋር ያለውን እውነት ለማስረዳት መናገር ስትጀምሪ የሚያቋርጥሽ ከሆነና የማይሰማሽ ከሆነ በጣም አደገኛ ነው። ትዳር፣ ፍቅር ከመግባባት ጋር እጅግ በጣም የተቆራኘ ነው። የፈለገ ሀብት ቢኖራችሁ ካልተግባባችሁ ምንም ዋጋ የለውም። በአእምሯችሁ ተፋታችኋል ማለት ነው። ስለዚህ መነጋገር የማይችል ከሆነ፣ በጣም መንቻካ ከሆነና ለሰዎች ስሜት የማይጨነቅ ከሆነ ዛሬ ላይ እንዲያስተካክል እድል መስጠት አለብሽ። ካልሆነ ደግሞ ተነጋግሮ መግባባት ከማይችል ሰው ጋር መኖር ስቃይ እንደሆነ ተረድተሽ ዛሬውኑ ከእሱ ጋር ያለሽን ግንኙነት ማቆም አለብሽ። ስምንተኛ፣ ስለ ራሱ የነገረሽ ወይም ደግሞ አሁን ያለው እውነታ የማይጣጣም ከሆነ፣ ለምሳሌ ሲቀርብሽ ልጅ እንደሌለው፣ ከዚህ በፊት አግብቶ እንደማያውቅ፣ በብቸኝነት እንደኖረ፣ በሴት እንደተጎዳ ብዙ ነገሮች ሊነግርሽ ይችላል። ነገር ግን በኋላ ልጅ እንዳለው የምትሰሚ ከሆነ፣ ትዳር እንደነበረ ወይም ደግሞ ዛሬ ላይም ትዳርም እያለው ከአንቺ ጋር መቀጠል እንደፈለገና በ side chick ነት ወይም ደግሞ በውሽማነት አንቺን መያዝ እንደፈለገ ከተረዳሽ ይሄ በጣም አደገኛ ነገር ነው። ለዛች ሴት ለልጆቹ እናት ያልሆነ ወንድ ለአንቺ ሊሆንሽ እንደማይችል በደንብ መረዳት መቻል አለብሽ ማለት ነው። ስለዚህ ትላንት የተናገረችው ነገሮችና አሁን ያለው ሁኔታ እጅግ በጣም የሰማይና የምድር ያህል ልዩነት ካለው መረዳት መቻል አለብሽ። አንዳንድ ነገሮችን ግን ያው ስለሚወደኝ ነው ብለሽ ችላ ልትይ ትችያለሽ። በጣም የሚታለፉ ነገሮችን ማለት ነው። ዘጠነኛ፣ የሚቻኮል ከሆነ፣ ለምሳሌ አግኝቶሽ በወር ውስጥ አብረን ካልተኛን የሚልሽ ማለት ነው። የስሜት የበላይነት ወይም የበላይነትን ለማምጣት ወሲብን ለመጠቀም ጥረት የሚያደርግ ከሆነ በጣም አደገኛ ነገር ነው። በነገራችን ላይ አንዳንድ ወንዶች ወደ አልጋ ሊወስዱ ሲፈልጉ እንደሚያገባሽ ይናገራል። የማይቀባጠረው ነገር የለም። አንቺን ለማሳመን ባትፈልጊ እንኳን የማያደርገው ጥረት የለም። ነገር ግን ካሳመነሽና ወደ አልጋ ከወሰደሽ በኋላ እነዛ ነገሮች ሁላ ብን ብለው ይጠፉና ከዛ በኋላ አንቺም ደግሞ መጸጸት ውስጥ ትገቢያለሽ። ምን ነው ባላደረግኩት ትያለሽ። ስለዚህ አንድ ሰው እጅግ በጣም የሚቻኮል ከሆነ ነገሮችን በሂደትም መሆን እንደሚችሉ ማስረዳት መቻል አለብሽ። አለበለዛ ግን የሚቸኩል ከሆነ በጊዜ ከእሱ ጋር ያለሽ ግንኙነት እንዲቋረጥ ማድረግ መቻል አለብሽ ማለት ነው። ያንቺ የሆኑ ሰዎች፣ እጅግ በጣም የሚወዱሽና ከአንቺ ጋር መቀጠል የሚፈልጉ ሰዎች ሂደቱን ጠብቆ እንዲሄድና ደግሞ አንቺን መታገስ ያለባቸው ጊዜ በሙሉ ታግሰው ከአንቺ ጋር ይቆያሉ። ነገር ግን የሆነ ነገር አግኝቶ መሄድ የሚፈልግ ሰው ግን በጣም ችኩል እንደሚሆን መረዳት መቻል አለብሽ ማለት ነው። 10ኛ ነው የመጨረሻ ራስ ወዳድነትን በተመለከተ ነው። ሳታገቢው ዛሬ ላይ ራሱን የሚወድበት ብዙ ምልክቶች ልትመለከት ትችያለሽ። ለምሳሌ አንቺ ጠቁረሽ እሱ እንዲመቸው የሚፈልግ ከሆነ፣ አንቺ ወደ ኋላ ቀርተሽ እሱ እንዲያድግ በትምህርትም በገንዘብም ማለት ነው። አንቺ ሞተሽ እሱ ለመኖርና ሌላ ሴት ለማግባት የሚያስብ ከሆነ በጣም አደገኛ ነገር ነው። ምክንያቱም ፍቅር፣ ትዳር ራስ ወዳድነትን አይጠይቅም ማለት ነው። ራስ ወዳድ የሆኑ ሰዎች እነዛን ሰዎች አያፈቅሯቸውም። ስለዚህ ትልቁ አንቺ እንደ መፍትሄ መውሰድ መቻል ያለብሽ ትዳር ፍቅር ማለት የምትሻሻይበት፣ የምትደሰችበት፣ ህይወትሽ የሚቀየርበት እንደሆነ ተረድተሽ በትዳር ውስጥ በፍቅር ውስጥ ራስሽን ማጣት እንደሌለብሽ፣ እንደውም የበለጠ ማበብ ማደግ እንዳለብሽ መረዳት። እንደዚህ ካልሆነ ግን ብተው ይሻላል፣ ከምትሞቺ ብተው ይሻላል። ሁለተኛ መንገር ማስረዳት አለብሽ ነገሮችን እንዲያሻሽል ማለት ነው። አንዳንድ ወንዶች ሳያውቁ ይሄን ነገር ሊያደርጉት ስለሚችሉ ማለት ነው። ሌላው ለራስሽ ታማኝ መሆን መቻል አለብሽ። እውነቱን መሸሽ የለብሽም። እነዚህን ነገሮች ከተመለከትሽ በፍቅር ስሜት ውስጥ ገብተሽ ነገሮችን ችላ ማለት የለብሽም። ለራስሽ እውነቱን ነው መናገር ያለብሽ። ራስሽን ማታለል የለብሽም። ስህተት ካለ ስህተቱን ለማስተካከል ዛሬ ጥረት ማድረግ አለብሽ። ካሳደርሽው ነገ ችግር ሆኖ ትልቅ በህይወትሽ ላይ በጤናሽም ላይ ደግሞ ችግር ሊያመጣ እንደሚችል መረዳት መቻል አለብሽ። ከሁሉም በላይ ደግሞ መቼ መቀጠልና መቼ ማቆም እንዳለብሽ ማወቅ፣ በተለይ የማይሻሻል ከሆነ፣ በጣም ነገሮች በተለይ ከራሱ ጋር ከተዋሃዱና ባህሪው ከሆነ፣ በተለይ ከአስተሳሰቡ ጋር ከተዋሃደ ብታቆሚ ይሻላል እንጂ ከእንደዚህ አይነት ሰው ጋር፣ ከሚገልሽ ከሚያጠፋሽ ሰው ጋር አብረሽ መቀጠል አይመከርም የሚል ሀሳብ ነው እናንተ የምሰጣችሁ። እስኪ እናንተ በእነዚህ ላይ ሀሳብና አስተያየታችሁን ለግሱ። ሌሎች ደግሞ ጠቃሚ ሀሳቦች አሉ፣ እነሱ እንድትመለከቱ በአክብሮት እንጠይቃለን። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለቤተሰቦቻችን እንላለን። Thank you.